ሰላም ሰላም። በዛሬው ቪዲዮ ላይ ሳምሰንግ ስልክ ተጠቃሚ ከሆናችሁ እጅግ ጠቃሚ የሆኑ ሁለት አስደናቂ ነገሮችን ላሳያችሁ። እነዚህ ነገሮች ሳምሰንግ ስልካችሁ ላይ አሁኑኑ ሞክሯቸው። Part 3። ስለዚህ በቀጥታ ወደ መጀመሪያው እናልፋለን ማለት ነው። የመጀመሪያው ወደ ስልካችን ጋለሪ እንገባለን። ጋለሪ ላይ ከገባን በኋላ ከሚመጣልን አማራጭ ከስር ሶስት ሰረዝ ሰረዝ አለ። እሱን እንነካና setting የሚለው ምርጫ እንመርጣለን። ልክ እንደዚህ ይመጣልናል። ወደ ላይ ከፍ እናደርገውና about gallery የሚለውን እንነካለን። እንደዚህ ይመጣልናል። እዚህ ጋር ከጋለሪ ከሚለው ስር version ኑ ጋር እንመጣና ቶሎ ቶሎ tap tap እናደርጋለን ማለት ነው። ስልካችን ጋለሪ ላይ አዲስ setting enable ይሆናል ማለት ነው። Gallery Lab የሚል back እንላለን። ከዛ ወደ ላይ ከፍ ስናደርገው እንደምታዩት Gallery Labs የሚል አዲስ setting ተከፍቷል ማለት ነው። እዚህ ጋር የምትፈልጉትን on የማትፈልጉትን off እያደረጋችሁ መጠቀም ትችላላችሁ ማለት ነው። ይሄንን ነገር ብዙዎቻችን ሳምሰንግ ጋለሪ ላይ አንጠቀመውም፣ ሞክሩት። ወደ ሁለተኛው እንለፍ። ወደ ሁለተኛው መረጃ ከማለፌ በፊት ይህንን ቪዲዮ like አድርጋችሁ ጀምሩ። ለዚህ ቻናል ደግሞ አዲስ የሆናችሁ ማለትም subscribe ያላደረጋችሁ subscribe አድርጉ። ወደ ሁለተኛው እንለፍ። ሁለተኛው ደግሞ የስልካችን screen ጋር እንመጣና ማለት ነው home screen ጋር አንዴ ጫን ብለን እንይዘዋለን። ከዛ እንደዚህ ይመጣልናል። እዚህ ጋር widget የሚለውን እንነካለን። ከሚመጣልን አማራጭ እዚህ ጋር magnifier የሚል አለ። እሱን አንዴ እንነካና ይሄንን አንዴ add እናደርገዋለን ማለት ነው። ከዛ screen ኣችን ላይ ልክ እንደዚህ ይመጣል። ይሄን አንዴ እንነካና ፍቃድ እንሰጠዋለን፣ allow እንለዋለን ማለት ነው። ልክ እንደዚህ ይመጣልናል። እዚህ ጋር ከሚመጣልን አማራጭ ይህችን ምልክት እንነካለን። በስልካችን ማለት ነው በተለያየ አይነት የ color አማራጭ ልክ እንደዚህ የፈለግነውን color መርጠን ፎቶ ማንሳት እንችላለን ማለት ነው። ሳምሰንግ ስልካችሁ ላይ በቀላሉ ይሄንን በማድረግ ብቻ በተለያየ አይነት የ color አማራጭ ፎቶዎችን ማንሳት ትችላላችሁ ማለት ነው። ይህንንም setting ሳምሰንግ ስልካችሁ ላይ ሞክሩት፣ ተጠቀሙት። ለዛሬ ይዤላችሁ የመጣሁት ሁለት ምርጥ ነገሮች እነዚህ ናቸው። እንደምትጠቀሙባቸውና እንደምትወዷቸው እርግጠኛ ነኝ። ቪዲዮን like አድርጋችሁ እለፉ። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ። ቻው።